በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለአጋዕዝተ ዓለም ቅድስት ሥላሴ ዓመታዊ ክብረ በዓል በሰላም በጤና ደረሳችሁ አደረሰን። እንደዚሁም ለጻድቁ አባታችን ለጊዮርጊስ ዘጋስጫ፣ እንደዚሁም በሐምሌ 7 ቀን ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳን መታሰቢያ ክብረ በዓል በሰላም በጤና ደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይሄንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሩን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች።
በስመ ሥላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የኃያሉ የእግዚአብሔር ቤተሰቦች፣ የዝክረ ቅዱሳን አባሎች፣ ሕዝበ ክርስቲያን በሙሉ በልዑል እግዚአብሔር ስም ፍጹም ሰላም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን እስከዚህ ሰዓት ቆያችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? እግዚአብሔር ክብር ይመስገን። ክብሩ ይስፋ ለቸሩ መድኃኔዓለም እዚህ ያደረሰን። ብርሃነ ሥላሴ ሰላም በክርስቶስ ያብዛልን። ከነመላው ቤተሰቦች እንዴት ናት? ሰላም ነው ወይ? ሰላም ነኝ፣ እግዚአብሔር ይመስገን። እኔ ጋር ሁሉም ሰላም ነው፣ ሁሉም መልካም ነው። እንኳን ዓመታዊ ወርሃዊ ታስበው በሆኑ ክብረ ቅዱሳን በዓላት በሰላም በጤና አደረሳችሁ አደረሰን። እኔም ምስክርነት ለመስጠት ነው፣ ልመሰክር ነው የመጣሁት።
ያለሁት ኳታር ሀገር ነው ያለሁት፣ አረብ ሀገር ነው ያለሁት። ቅዱሳን ጻድቃን ሰማዕታት ካደረጉልኝ በትንሹ በጥቂቱ በትንሹ እመሰክራለሁ። መልአኩ ቅዱስ ሚካኤል ያደረገልኝ፣ ቅዱስ ገብርኤል ያደረገልኝ በጣም ትልቅ ነገር ነውና እኔ የሆነ ከቤተሰቦቼ ጋር ችግር ነበረ። እህቶቼና አባቴ እነሱ መሀል በጣም ትልቅ ችግር ነበረ። በቃ ቅዱስ ሚካኤል ተማጸንኩኝ፣ በጣም አልቅሼ። ቅዱስ ገብርኤል እንደዛ ተማጸንኩኝ። ግን በሰላም ቅዱስ ገብርኤል ስለቴን ሰምቶኛል። እዚህ ላይ መጥቼ መሰክርልካለሁ ብዬ ስንት ጊዜ መስክራለሁ፣ ግን አልቀረበልኝም። እና እናታችንን ቅድስት ኪዳነ ምሕረትም ያደረገችልኝ በጣም ከሞት አፍ ነው ያዳነችኝ። የሆነ ሰራተኛ አብረን የምንሰራ ሙስሊም ናት። በጣም ጠመደችኝ። ከዛ ቤት አስወጪኝ እናቴ ቅድስት ኪዳነ ምሕረት ሆይ፣ ከዛ ቤት ወጥቼ እዛ ቤት እንዳልመለስ፣ በቃ የሰው እግር እንዲሞት ትፈልጋለሽ? እንደ ማንኛውም ተራ ክርስቲያን እንኳን ቆጥረሽ ጸሎቴን ተቀበይኝ አልኳትና ሰማችኝ። እሷም ወዲያው እና በጣም ብዙ ነገር ነው የተደረገልኝ። እግዚአብሔርን እልል ብላችሁ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ወላዲተ አምላክን፣ እናቴ ቅድስት ኪዳነ ምሕረትን እልል ብላችሁ አመስግኑልኝ። ሌላ ጊዜ አመሰክራለሁ። ወስብሐት ለእግዚአብሔር ወለወላዲቱ ክብር ወለመስቀሉ ክብር። ያቆየን። እኔ ስሜ ወለተ ስላሴ ከኳታር። ብችለው ብችለው በ16 በኪዳነ ምሕረት ቀን ብታቀርብልኝ ደስ ይለኛል። ወንድሜ ብርሃነ ስላሴ።
ስላሴን አመስግኑ፣ ስላሴን አመስግኑ፣ የምድር ፍጥረታት ዘምሩ፣ እልል በሉ እልልልልልልልል።
ቃለ ሕይወት ያሰማልን። ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ሁሌም እንደምታደርጉልኝ አሁንም ሳረሳና እንዳትረሱ የ share እና like subscribe ማድረጋችሁን፣ ጸበል ጸዲቅ ስለሆነ ለሁሉም እንደ share እንድታደርጉልኝ በቅድስት ሥላሴ ስም እጠይቃችኋለሁ። ከዚህ በመቀጠል ሰይፈ ሥላሴ ዘዘወትር አነባለሁ። እግዚአብሔር ለእኔ የማንበብን ስልጣን ይስጠኝ። ሰይፈ ሥላሴ ዘዘወትር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ እማጸናለሁ። የዓለም ገዥ ስሉስ ቅዱስ ሆይ፣ በወዳጃችሁ በአብርሃም ቤት እንደገባችሁ ከእናንተ ዘንድ የሚሰጠውን ሰማዕትነት አክሊል እቀናጅ ዘንድ ተድላ ደስታ ካለበት ገነት አግቡኝ። ኃጢአቴን በይቅርታ ቃል ደምስሳችሁ ነፍሴን ከሚቃወሟት አጋንንት አድኗት። አብ ወልድ መንፈስ ቅዱስ ሆይ፣ በእውነት ስማችሁን እጠራ ዘንድ ከወደቅኩበት አንሱኝ። በቸርነታችሁ ከሩቅ ጥቀሱኝ። ከቀትር ጋኔን ከድንገተኛ መጋኛ ትጠብቁኝ ዘንድ እማጸናለሁ። አብ ወልድ መንፈስ ቅዱስ ሆይ፣ የምስጋና ፍሬ እንዳፈራና ከአንደበቴ የጸሎትን እሸት አበረክተላችሁ ዘንድ በልቦና እርሻ ላይ መልካሙን ፍሬ ትዘሩ ዘንድ እማጸናለሁ። አብ ወልድ መንፈስ ቅዱስ ሆይ፣ ኃያሉ ስማችሁ የሚጋፉኝ ይጋፉኝ ዘንድ የሚቃወሙኝ እንዲቃወማቸው ፈርዖን በነቢዩ በሙሴ ምክንያት እንዳሰጠመው ያሰጥማቸውን ዘንድ በእናንተ ዘንድ እማጸናለሁ። አብ ወልድ መንፈስ ቅዱስ ሆይ፣ በአርያም ባለው ጽርሐ መንግሥት እማጸናለሁ። ስለ ዕዝራና ሄኖክ ሲባል ገነትን ስለ ጎበኛችሁ እኔንም እኛን ሁላችንም እዚህ የተሰበሰብነውን በቸርነታችሁ ጎብኙን። አብ ወልድ መንፈስ ቅዱስ ሆይ፣ በስማችሁ ብዙ ታምራትን ያደረገና ኮከብ ክብር የተባለ የሰማዕትነት አለቃ በሚሆን በኃያሉ በቅዱስ ጊዮርጊስ ለመፍረድ በልዳ ሀገር የተሰበሰቡትን 70 ነገስታትን ደምስሰው እንዳጠፏቸው የኔንም የጠላቶችን ይደምሰሱልኝ ዘንድ እማጸናለሁ። ጠላቶች የሆኑ ሁሉ መለኮታዊ ሰይፍ ይጨፍጨፉ። ነበልባላዊ በሚሆን ቃላችሁ ስልጣናችሁ ይንደዱ ይቃጠሉ። በሲኦል የጨለማ አዘቅት ውስጥ ይዝቀጡ ወይም ይስጠሙ። ሐዘን ከላያቸው አይራቅ፣ ትካዜ ከልባቸው አይጥፋ። ጠላቶቼ እኔ ከምድር ገጽ እንድጠፋ በፈለጉ ጊዜ እነሱ ራሳቸው እንደ ቃይልና ይሁዳ በዱርና በበረሃ በታትኗቸውና ሲቅበዘበዙ ይኑሩ። አዳምና ሔዋን ከገነት በመውጣታቸው እንዳለቀሱ ጠላቶችንም የጨርቅ መቀነቻ አስታጥቋቸውና ሲያለቅሱ ይኑሩ።
በእኔም ላይ ጥፋትን እንዳያመጡብኝ ጥልቅ በሆነ በእሳት ባህር አስጠሟቸው። አሁንም እነሆ ጠላቶቼ በእሾህና አሜኬላ በታታ ወጥመድ ውስጥ ይግቡ። ልዩ ሶስት አብ ወልድ መንፈስ ቅዱስ ሆይ ለእኔ ለባሪያችሁ ፍጹም ይቅርታን ታደርጉልኝ ዘንድ እማለዳለሁ። ጠላቶቼ ግን በፊታችሁ ከፍርሃት በስተቀር በፍጹም ደስታን አያገኙ። ወንጀለኞች እንደሚታሰሩ እጅ እግራቸውን በእሳት ሰንሰለት እሰሯቸው እንጂ። ዳግመኛም ቀድሞ አዳም ከነ ልጆቹ በሲኦል ጨለማ እንደተከበበ እነሱንም የመከራ ጨለማ ይክበባቸው። ጠላቶችን በውሾች ማደሪያ አሳድሯቸው። የምታስፈራውን ያችን የእሳት ባህር አታሻግሯቸው። በእሳት ቀስት ፍላጻ ንደፏቸው። ልዩ ልዩ ደዌና መቅሰፍት ይታዘዝባቸው። የምሕረት ዝናብ ጠል አይውረድላቸው። የሕይወትን ቃል አትመልሱላቸው። ልዩ ሶስት አብ ወልድ መንፈስ ቅዱስ ሆይ ጽንዕት በሆነች መለኮታዊት እጃችሁ ትባርኩኝና መላእክትም ሁሉ በክንፋቸው በእኔ ላይ ይረቡ ዘንድ እማጸናለሁ። ነፍሴ ወይም ሰውነቴ በእናንተ ዘንድ የተጠማች እንዳትሆን ከአራቱ አፍላጋት በሚፈስ ውሃ አርኳት፣ አጠጧት። ነፍሴ ወይም ሰውነቴም በፊታችሁ የተራበች ሆና እንዳትገኝ የሕይወትን ህብስት መግቧት። የነፍስና የሥጋ ገዥ አብ ወልድ መንፈስ ቅዱስ ሆይ የምስጋና ፍሬ ያቀርብላችሁ ዘንድ ጾምና ጸሎትን ወዳድ እንድታደርጉኝ እማጸናለሁ። ከነቢያትና ከሐዋርያት ጋር መኖሪያዬን በገነት አድርጉልኝ። ከዕለተ እኪት ዘመን መንሱት ሰውሩኝ። እኔ በደለኛ የሚሆን አገልጋያችሁ ከድንገተኛ ሞት እድን ዘንድ ልዩ ሶስት በሚሆን ስማችሁ እንማጸናለን። ነፍሴንና ስጋዬን አደራ አስጠብቃለሁ። በዚያም ጊዜ ምሕረት ይደረግልኝ፣ አሜን። ዳግመኛ በሁሉ ላይ ስልጣን ባለው በእግዚአብሔር አብ ስም እውቀትን በሚገልጽ በልጁ በኢየሱስ ክርስቶስና ያዘኑትን የሚያረጋጋ እውነተኛ ዳኝ በሚሆን በመንፈስ ቅዱስ ስም እማጸናለሁ። በአካል ሶስት ሲሆን በመለኮት ግን አንድ አምላክ በሚሆን እማጸናለሁ። በየጊዜውና በየሰዓቱ እንግዳ ለሚሆነው ለማይጠገብ በአብ በወልድ በመንፈስ ቅዱስ ስም ፍቅር እማጸናለሁ። በማይጠፋ በማያረጅና በማያልፍ በአብ በወልድ በመንፈስ ቅዱስ አነዋወር እማጸናለሁ። ተነግሮ በማያልቅ በአብ በወልድ በመንፈስ ቅዱስ የጌትነቱ ምስጋና እማጸናለሁ። ዓለምን ሁሉ ለይኩን ብሎ በአንዲት ቃል በፈጠረ በአብ በወልድ በመንፈስ ቅዱስ አምላካዊ ጥበብ እማጸናለሁ። በግልጽና በስውር ያለውን ዓለም በሙሉ ባጸና በአብና በወልድ በመንፈስ ቅዱስ አምላካዊ ኃይል እማጸናለሁ። ለመግደልና ለማዳን በሚችል በአብ በወልድ በመንፈስ ቅዱስ አምላካዊ ፍርድ እማጸናለሁ። ከምድር ገጽ ጸብን ክርክር በሚሽር በሚያጠፋና በሚደመስስ በአብ በወልድ በመንፈስ ቅዱስ አምላካዊ ቃል እማጸናለሁ። በሚያደኸይና በሚያበለጽግ በአብ በወልድ በመንፈስ ቅዱስ አምላካዊ መንግስት ወይም ስልጣን እማጸናለሁ። እጅግ በሚያስፈራና ነፍስና ስጋን በሚያስደነግጥ በአብ በወልድ በመንፈስ ቅዱስ ግርማ እማጸናለሁ። ከአፍ የሚወጣ የእሳት ሰይፍ የጠላትን ወጥመድ አሽከላ በሚቆራርጥ በመለኮት አብ ወልድ መንፈስ ቅዱስ እማጸናለሁ። አሌፍ ቤት ጋሜል ዳሌት ሄ ዋው ዛይ ሄት ጤት ዮድ ካፍ ላሜድ ሜም ኖን ሳምኬት ኤ ፌ ጻዴ ቆፍ ሬ ሳንታው በሚባሉ በአብ በወልድ በመንፈስ ቅዱስ ስም እያመንኩ የአቤቱ አምላኬ ሆይ ልመናዬ ወደ አንተ ትቀርብ ዘንድ እማጸናለሁ። የመምጣቱ ዜና በነቢያት አንደበት በተነገረና ከቅድስት ድንግል ማርያም በቤተልሔም በተወለደ ጌታ እማጸናለሁ። ዳግመኛ በማየ ዮርዳኖስ በተጠመቀውና የጌትነቱ ክብር በደብረ ታቦር በተገለጸው አምላክ እማጸናለሁ። ሀገሩ ኢየሩሳሌም ሰማያዊት ተብላ በምትጠራውና ማደሪያው በአርያም መሰወሪያውን የእሳት መጋረጃ ባደረገ በጌታችን መድኃኒታችን ኢየሱስ ክርስቶስ እማጸናለሁ። በለበሰው ስጋ በተሰቀለበት መካነ ስቅለቱ በቀራንዮ በመካነ መቃብሩ በጎለጎታ ከሙታን ተለይቶ በሶስተኛው ቀን በመነሳቱ በ40ኛው ቀን ወደ ሰማይ በማረጉና ይህን ዓለም ለማሳለፍ ዳግመኛ በመምጣቱ እማጸናለሁ። ለአዳምና ለልጆቹ ለዘሩ ሁሉ መድኃኒት ይሆን ዘንድ ከሰማይ በወረደ በቅዱስ ስጋው በክቡር ደሙ እማጸናለሁ። በዚህ ሁሉ በተጠሩትና ባልተጠሩት አምላካዊና የመማፀኛ ስሞች እናንተ ርኩሳን አጋንንት፣ እኩያን መሰሪያን ሰብአዊ ፍጥረት ሁሉ በየጊዜውና በየሰዓቱ የእግዚአብሔር አገልጋይ ከምንሆን ከእኔ ከእናንተ ከሁላችን እንዳትቀርቡ የተወገዛችሁ ሁኑ እስከ ዘላለሙ ድረስ አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር አብ ይክበር ይመስገን፣ አሜን።
ተቀዳሚ ተከታይ የሌለው የአብ የባሕርይ አንድ ልጅ የሚሆን እግዚአብሔር ወልድ ይክበር ይመስገን፣ አሜን። የአብና የወልድ የባሕርይ ሕይወታችን የሚሆን እግዚአብሔር መንፈስ ቅዱስ ይክበር ይመስገን፣ አሜን። አብ የባሕርይ አምላክ ጌትነቱ ዙፋን ከወልድ ከመንፈስ ቅዱስ ጋር ትክክል ነው። ወልድ የባሕርይ አምላክ የጌትነቱ ዙፋን ከአብ ከመንፈስ ቅዱስ ጋር ትክክል ነው። መንፈስ ቅዱስ የባሕርይ አምላክ የጌትነቱ ዙፋን ከአብ ከወልድ ጋር ትክክል ነው። እንግዲህ በአንድ የጌትነት ዙፋን ላይ የአካል የሦስትነት የመለኮት አንድነት እንዳለ እናምናለን። ለማይጠቃለል ለሥላሴ አንድነት ምስጋና ይገባል። ለማይከፋፈል ለሥላሴ ሦስትነት ምስጋና ይገባል። የዝርውነት ባህሪ ለሌለው ለሥላሴ ሐሳብ ምስጋና ይገባል። ለማይመረመር ለሥላሴ አኗኗር ምስጋና ይገባል። ሰማይና ምድር ለማይወሰኑት አካል ሥላሴ ምስጋና ይገባል። ተመራምሮ ለማይደረስበት ለሥላሴ ቅድምና ምስጋና ይገባል። ሕልፈት ውላጤ ለሌለበት ለሥላሴ መንግሥት ምስጋና ይገባል። ልዩ ተጨማሪ ስም ለማያስፈልገው ለማይስማማው ለሥላሴ ስም ምስጋና ይገባል። ከፍጹም ሦስትነት ወደ አራተኝነት ከፍ ለማይል ፍጹም የስም ሦስትነት ምስጋና ይገባል። ከፍጹም የገጽ ሦስትነት ወደ ሁለተኛ ገጽ ዝቅ ለማይል የገጽ ሦስትነት ምስጋና ይገባል። ለማይወሰን ለሥላሴ ቸርነት ምስጋና ይገባል። ልዩ ሦስት ለሚሆን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል። በልዩ የነድ እሳት ነጸብራቅ ለተከበበችና ሁሉ በሁሉ ሙሉ ለሆነች ለሥላሴነት ምስጋና ይገባል። ዛሬም ዘወትርም ለዘላለሙ አሜን። ከዚህ በመቀጠል ደግሞ የረቡዕ ሰይፈ ሥላሴን በሥላሴ ስም እናነባለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በእውነት አምናለሁ። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አባት ይክበር ይመስገን። በግልጽና በስውር ስለሰጠኝ ጸጋ በየሰዓቱ ሁሉ አመሰግናለሁ። አቤቱ በዚች በተባረከች ዕለት ጸሎቴን ትሰማኝ ልመናዬን ትቀበለኝ ዘንድ በገናንነትህና በአስፈሪነትህ በኃያልነትህና በመለኮትነትህ እለምንሃለሁ። አቤቱ ኃጢአቴን ያስተሰርይልኝ ዘንድ የተወደደው ልጅህን ቅዱስ ሥጋውን ክቡር ደሙን ለመቀበል የበቃሁ አድርገኝ። ፍርሃት በሌለበት ረድኤትህ ጠብቀኝ። አቤቱ ሰውነቴን በተንኮል ከሚፈልጓት ተንኮለኞች ሁሉ አድነኝ። ትዕቢት፣ ትምክህት፣ ቂምና ምቀኝነት፣ ቁጣና በደልን የመሳሰሉትን ክፋቶች ሁሉ ከእኔ አርቅልኝ። አቤቱ በጌትነትህ ይቅር ባይነትህ ቸርነት ስውሩንና ግልጹን ታላቁንና ታናሹን ኃጢአቴን በደሌን ሁሉ ይቅር በል። አቤቱ በቅዱስ ወንጌልህ ትእዛዝ መሰረት በጎዳና እንድሄድ አድርግልኝ። አቤቱ የሰይጣንን የልቦናን ክፋትና መቃጠኑንም ከእኔ አርቅልኝ። እኔ ባሪያ ፍጹም ደህና ምስኪን የተናኩ ድሃና ደካማ ነኝና አቤቱ መልካሙን ባደረክልኝ ፈንታ የክፋትን መልስ መለስኩልህ። የቸርነትህን ጸጋ ሰጠኸኝ፣ እኔ ግን ደግሜ በደልኩ። ከክፋቴ እስክመለስ ጠበቅከኝ፣ በእውነትም ጎዳና መራኸኝ። እኔ ግን ከኃጢአቴ አልተመለስኩም። አሁንም አቤቱ እንደ ቸርነት ይቅር እንድትለኝና በክንፍ ረድኤት ትሰውረኝ ዘንድ ቅዱስ ፍቃድህን እማልዳለሁ ወይም እጠይቃለሁ። አቤቱ ጎዳናዬን በሰላምና በደህንነት አቅና። በቸርነትና በይቅርታ ከክፉ ነገር ተወግጄ መልካሙን ነገር እንድከተል አድርገኝ። ለአንተ ክብር ምስጋና፣ ስግደት ይገባል ለዘላለሙ አሜን። አብ ወልድ መንፈስ ቅዱስ በአነዋወር አንድ በገጽ ሶስት ናቸው። አብ ወልድ መንፈስ ቅዱስ በአካል ሶስት በመለኮት አንድ ናቸው። አብ በአካሉ ፍጹም ነው። ወልድ በአካሉ ፍጹም ነው። መንፈስ ቅዱስ በአካሉ ፍጹም ነው። እሊህ ሦስቱ አካላት በመለኮት አንድ ናቸው። ቅዱስ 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 እግዚአብሔር ኃያልና የሚያስፈራ ዓይኑ እንደ እሳት የሚነድ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የራስ ጸጉሩ እንደ በረድ የነጻ እንደ ሰርዲኖስና ኢያስጲድ ዕንቁ የከበረ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር የመቅደሱ አጥር በእሳት የታጠረ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር በጠላት ፊት የማይበገር እሱ ጽኑ አዳራሽ ነው። ቅዱስ ቅዱስ እግዚአብሔር ጠፈርን ያለ ምሰሶ መሬትን ያለ መሰረት ፈጥኖ ያለ ድጋፍ በቃል ብቻ ያጸና እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር ሁሉን በየወገኑ የሚገዛ እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር መንግስቱ የማያልፍ ግዛቱ ለትውልድ ለትውልድ ለዘላለም የሚኖር እሱ አንዱ ቅዱስ ነው። ቅዱስ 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 እግዚአብሔር የሦስትነቱ ሥርዓት የማይለወጥና ለሦስትነቱ ምስጋና የሚገባው እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር መባረቅት የሚላኩት ነጎድጓድ የሚያመሰግኑት እሱ አንድ ቅዱስ ነው። ቅዱስ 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 እግዚአብሔር ሶስት ሲሆን አንድ፣ አንድ ሲሆን ሶስት የሚሆን እሱ አንድ ቅዱስ ነው። ዓለምን ካለመኖር ወደ መኖር ያመጣ እሱ እግዚአብሔር ምስጉን ነው። ቁጣውን በቸርነቱ ባህር የሚያሰጥማት እሱ እግዚአብሔር ምስጉን ነው። የመቅሰፍቱን እሳት በይቅርታ ውሃ የሚያጠፋ እሱ እግዚአብሔር ምስጉን ነው። የማይቀየም የዋህ ንስሐን የሚወድ እሱ እግዚአብሔር ምስጉን ነው። ኃጢአትን በቸርነቱ ጥላ የሚሸፍን እሱ እግዚአብሔር ምስጉን ነው። አበሳን በቸርነቱ ጉድጓድ የሚደፍን እሱ እግዚአብሔር ምስጉን ነው። በደልን በትዕግስቱ መጋረጃ የሚጋረድ እሱ እግዚአብሔር ምስጉን ነው። ለእሱ ለብቻው ምስጋና ይገባል። ለመንግስቱ እዘዝ ይገባል። ለሶስትነቱ ክብር ይገባል። ለካህሊነቱ ኃይል ይገባል። ለመለኮቱ ስልጣን ይገባል። ለዘላለሙ በመለኮት በገጽ ሶስት ሲሆን በአንዲት ክሂሎት ሰማይና ምድርን ባሕርንም በውስጧም የሚገኙትን ሁሉ የፈጠረ እሱ ነው። መለኮት በአካል ሶስት ሲሆን በባህሪ አንድ ነው። ስለሆነ በአንድነት ኅብረት ብርሃንን ከጨለማ የለየ እሱ ነው። መለኮት በስሉስ አካል ሰውን በአርአያችንና በምሳሌያችን እንፍጠር ብሎ አዳምን የፈጠረ እርሱ ነው። ዳግመኛም ሥላሴ አዳም ከእኛ እንደ አንዱ ሆነ አለ። የሥላሴ ምክር በጥቅመ ሰናኦር ቋንቋዎችን ለያየ። እርሱ ቅሉ አንድነታቸውን ሶስትነታቸውን ሲያጠይቅ ኑ እንውረድና የከለዳውያንን ነገድ እንበትንባቸው ብሏልና። ሥላሴ ወይም ሶስትነት ከመለኮት የአንድነት አነዋወር ሳይነዋወጽ በሶስት ሰዎች አምሳል በቤተ አብርሃም ተስተናገደ። ይስሐቅን ለመዋጀት በበግ አምሳል ለተመሰለ የመለኮት ምስጋና ይገባል። ከኤሳው ይልቅ የያዕቆብን ስነ ባህሪ የመረጠ እንዲሁም በመሰላል ላይ ሆኖ ለተገለጸለት መለኮት ምስጋና ይገባል። ሰዋሰውም የተባለችው ከመለኮታዊ ፀሐይ ጋር የመለኮት አዳራሽ ማኅፀኗ የተወሰነ የቅድስት ማርያም አምሳል ነው። ከእሷ በሰማይና በምድር በባሕርና በቀላያት ሁሉ አገልግሎትን ምስጋና ይገባል ለዘላለሙ አሜን። ዳግመኛም ጎህ እስኪቀድ ድረስ ለዚህ ለተመረጠ ሰው ያዕቆብ በጎበዝ ሰው አምሳል ለተገለጸ መለኮት ምስጋና ይገባል። በዚህ ጊዜ ስለ ምስጢረ ትስብእቱ ሲታገለው ሰው አምላክ አምላክ ሰው ለመሆን ምስጢር በሰውና በእግዚአብሔር መካከል እድል ገጠመ ሲል አመለከተው። ይህንን ቃል መሰረት በማድረግ ሁሉን ፈጸመ። በወንጌል እንደተናገረው የእግዚአብሔር ልጅ የሰው ልጅ ተብሏልና። በይሁዳ ዕፃ የአንበሳ ልጅ ተብሎ ለተሰየመ የመለኮት ምስጋና ይገባል። ከተሸጠ ዮሴፍ ጋር ላልተለየ መለኮት ምስጋና ይገባል። በታላቅ ኃይልና በጽኑ ክንድ 12ቱን ነገደ እስራኤል ከባርነት ነፃ ላወጣ መለኮት ምስጋና ይገባል። እርሱ ቅሉ አብ አሕዛብ በኃይሌ በማዳኔ ይተማመናሉ፣ እውነትን በሱ ጸንታ ትኖራለች ብሎ እንደተናገረ መዝራዕት የተባለው የአብ አንድ ልጁ የሚሆን ወልድ ነው። እንጨቱን ባለማቃጠል በእንጨቱ ላይ በሚታይ ነደ እሳት አምሳል ለሙሴ ለተገለጸለት የእግዚአብሔር መልእክተኛ ምስጋና ይገባል። ዕፀ ጳጦስም የተባለችው ድንግል ማርያም ስትሆን መልአክ የተባለውም የእግዚአብሔር ልጅ ነው። የአብ ቃል እርሱ መለኮታዊ አካሉ ፍጹም እሳት የሆነ አምላክነት ባህሪ ያለው ባህር ግምጃ ላይ ተዋሂዶ የሚያበራ ንጹሕና ጽሩይ ብርሃን ነው። ወልድ ልጅ በመባል ከባህሪ አባቱ ከእግዚአብሔር አብና ከባህሪ አባቱ ከእግዚአብሔር መንፈስ ቅዱስ አያንስም። እርሱ አብ በፍጹም አካል እግዚአብሔር ነው። የእግዚአብሔር ቃል አባት ነውና መለኮት አካል እሳት ነበልባል ነው። አብ አባት በመሆን ከባህሪ ልጁ ከእግዚአብሔር ወልድና ከባህሪ ሕይወቱ ከእግዚአብሔር መንፈስ ቅዱስ አይበልጥም። እርሱ በመንፈስ ቅዱስ እግዚአብሔር ነው። መለኮታዊ አካሉ ፍጹም እሳት ነው። ከአብ ከወልድ ጋር በአገዛዝ አንድ፣ በስልጣን ትክክል እሊህ ገዢዎች በገጽ ሶስት በፍቃድ አንድ ናቸው። በመለኮትና በማንኛውም ስነ ባህሪ ሁሉ ፍጹም ልዩነት የለባቸውም። አንደኛው ከሁለተኛው፣ ሁለተኛው ከሶስተኛው ሳይለይ በመለኮት አንድ ናቸው እንጂ እነሱ አንድ አምላክ ናቸውና። የአብ ሕልውና ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድ ሕልውና ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ ሕልውና ከአብ ከወልድ ጋር አንድ ነው። የአብ መንግስት ከወልድ ከመንፈስ ቅዱስ ጋር ትክክል ነው። የወልድ መንግስት ከአብ ከመንፈስ ቅዱስ ጋር ትክክል ነው። የመንፈስ ቅዱስ መንግስት ከአብና ከወልድ ጋር ትክክል ነው። የአብ መለኮት ከወልድና ከመንፈስ ቅዱስ ጋር አንድ ነው። የወልድ መለኮት ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ መለኮት ከአብ ከወልድ ጋር አንድ ነው። የአብ ስልጣን ከወልድ ከመንፈስ ቅዱስ ስልጣን አይለይም። የወልድ ስልጣን ከአብና ከመንፈስ ቅዱስ ስልጣን ልዩነት የለበትም። የመንፈስ ቅዱስ ስልጣን ከአብ ከወልድ ስልጣን ፈጽሞ አይለይም። የአብ ባህሪ ከወልድ ከመንፈስ ቅዱስ ጋር አንድ ነው። የወልድ ባህሪ ከአብ ከመንፈስ ቅዱስ ጋር አንድ ነው። የመንፈስ ቅዱስ ባህሪ ከአብ ከወልድ ጋር አንድ ነው። በዚህ በሥላሴ አንድነት ስሉስ ቅዱስ ስለ ሶስትነታቸው ብለው በየጊዜውና በየሰዓቱ ለዘወትር ፍጹም ይቅር ይሉኝ ዘንድ እማጸናለሁ። ነፍስና ስጋዬን አደራ አስጠብቃለሁ። የይቅርታቸውና ሀብተ ረድኤታቸው ከኔ ከኃጥኡና ይህንን ድምፅ ከሚሰሙ ከሥላሴም ማህበርተኞች ከቅዱሳን ዝክር ቤተሰቦች ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት። ከዚህ በመቀጠል ደግሞ ተአምር አነባለሁ። ተአምር ይቅርታቸው ሀብተ ረድኤታቸው በእኔ በእናንተ በሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑርና ስሉስ ቅዱስ ያደረጉት ተአምር ይህ ነው። እግዚአብሔርን የሚፈራ አንድ ጻድቅ ሰው በፍልስጤም አገር ነበረ። እርሱም ቅዱሳት መጻሕፍትን የመጻፍ ችሎታ ነበረው። መጻሕፍት አዋቂነቱም ከሌሎች አዋቂዎች ሁሉ በጣም ብልጫ ያለው ነበረ። ከዕለታት በአንደኛው ቀን በበጎ ሥራ የተደነቀ አንድ አገረ ገዥ መጥቶ አንተ ደገኛ የሆንክ ወንድሜ ሆይ ክቡር የሚሆን ሰይፈ ሥላሴን የሚባል መጽሐፍ ትጽፍልኝ ዘንድ ወደ አንተ መጥቻለሁ በማለት ጸሐፊውን ጠየቀውና እሺ በጎ አሰኘው። መጽሐፉንም በሚጽፍለት ጊዜ በአጻጻፍ ሥላሴን ደስ ለማሰኘት የስሉስ ቅዱስን ስም እጅግ በሚያበራ የወርቅ ቀለም ይጽፍለት ነበረ። ስራውንም በዚህ አይነት ቀጥሎ ሳለ ከዚህ ዓለም በሞት ተለየ። እነሆ መላእክት ክንፋቸውን በመዘርጋት የዚህን የጸሐፊ ነፍስ ለመቀበል ወደ እሱ መጡ። መላእክት ከስሉስ ቅዱስ ዙፋን ፊት ባቀረቡት ጊዜ የሰማይና የምድር ገዢዎች ሥላሴ እንዲህ አሉት። አንተ ጸሐፊ በሕይወት ሳለህ ስማችንን አስጊጠህ እንደ ጻፍክ ተድላ ደስታ ወዳለበት ገነት ና ግባ አሉት። ሥላሴም ይህን ካሉት በኋላ መላእክት ተሸክመው ወስደው ከእግረ መንበር አደረሱትና ረቂቅና ለመስማት እጅግ አስደናቂ የሆነ የሥላሴን ምስጢር አስተማሩት። ዳግመኛም እኒሁ መላእክት አንተ ጸሐፊ ሆይ በወርቅ አምድ ላይ የተጻፈውን ስምህን ታይ ዘንድ ና እንውሰድ አሉት። ጸሐፊውን ስሙን በተመለከተ ጊዜ ፈጽሞ ተደሰተ። ቀጥሎም ገዢዎች ሥላሴ ሆይ ምን ስራ ሰራሁላችሁና የማይመጣጠነኝን ተገቢ አይደለ ዋጋ የሰጣችሁኝ በማለት ተናገረ። ዳግመኛም ስሉስ ቅዱስ አንተ መልካም ጸሐፊ፣ አንተስ መልካሙን ሁሉ አደረክልን፣ ካንተ በኩል የቀረ ነገር የለም። በሕይወትም ሳለህ ቅዱስ መጽሐፍትን የምትጽፍበት ጊዜ ለስማችን ታላቅ ክብር ሰጥተህናል አሉት። ይህንን ካሉት በኋላ የብርሃን መጎናጸፊያ አጎናጽፈው የወርቅ ዘውድ አቀናጁትና ዕዝራና ሄኖክ ኤልያስም በሕይወታቸው ካሉበት ተድላ ገነት አስቀመጡት። የተወደዳችሁ ወንድሞቼ ሆይ እንግዲህ ሥላሴ በሰማይ በሕይወት አዳራሽ ያስገቡን ዘንድ ስማቸውን እናክብር፣ ከፍ ከፍ እናድርግ። ዳግመኛ አሸናፊ ለሚሆን ስማቸው እንገዛ። የእሳት ሰይፋቸውን መዘው ባሉ መላእክት እጅ ይጠብቁንና ከድንገተኛ ሞት ይሰውሩን ዘንድ ይቅርታቸው ሀብተ ረድኤታቸው በእኔ በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን።
ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን። አጽራረ ቤተ ክርስቲያንን ያስታግስልን። ከታሰርንበት እስራት ቅድስት ሥላሴ ይፍቱን። ከታመምነው በሽታ፣ ከምንጨነቅበት ጭንቀት ሁሉ ሥላሴ ፈጥኖ ይድረስልን። ቅድስት ሥላሴ የታሰሩትንም ያስፈታልን፣ ሁላችንም ይጠብቀን። ከቅዱሳኑ በረከት እንዲያሳትፈን በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ በረከት ተካፋዮች፣ ይህንን በረከት ለሁሉም እንድታካፍሉ በቅድስት ሥላሴ ስም ጠይቃችኋለሁ። Share ያላደረጋችሁ share እያደረጋችሁ፣ like ደግሞ እያደረጋችሁ፣ ምክንያቱም ዩቲዩብ share እንዲያደርግልን፣ መልካም የሆነውን አስተያየታችሁን፣ የተሳሳትነውንም እንድንታረም፣ መልካም ሰርተን ከሆነ እንድንበረታ የእናንተን አስተያየት comment ኣችሁን እንድትጽፉልን በቅድስት ሥላሴ ስም ሁላችሁንም እጠይቃለሁ። የቅዱሳን ዝክር ተከታታዮች ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ በቅዱስ ጊዮርጊስ ስም ጠይቃችኋል። ከዚህ በመቀጠል ደግሞ ዜና ሥላሴን በሥላሴ ስም አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሐምሌ ወር የሚነበብ የአብ የወልድ የመንፈስ ቅዱስን ድርሳን አሁን ማንበብ እንጀምራለን። ሰማይም መንበሩ ምድርም የእግሩ መረገጫ የሆነ ድንቅ ተአምራቱን በገለጠልን በእግዚአብሔር ስም ለዘላለም በእውነት እናምናለን። አሕዛብ ሁላችሁ ፈጣሪያችንን በእንዚራና በከበሮ እናመሰግነው ዘንድ ኑ ተሰብሰቡ። አምላካችንን በእምቢልታና በጸናጽል በመሰንቆ ኑ እናወድሰው። እስራኤል ባሕር ኤርትራን ባሻገሩ ጊዜ የሙሴ እህት ማርያም እግዚአብሔርን እንዳመሰገነችው ምስጋናችንን ዝማሪያችንን እንዲቀበለን ኑ አብ ወልድ መንፈስ ቅዱስን እናመስግነው። ሥጋውንና ደሙን ያለ ወርቅና ያለ ብር ያለ ዋጋ የሰጠንን ኃጢአታችንን ባለመቁጠር ከሲኦል ያወጣን ከፍርድ ነፃ ያደረገን ከሐዘን ከፍዳ ያዳነን ፈጣሪያችን እግዚአብሔር ኑ እንውደደው። በ5500 ዘመን ለአዳም የሰጠው ተስፋ ከተፈጸመ በኋላ በመለኮት ከአብ ከመንፈስ ቅዱስ አንድነት ባህሪ ሳይለየው ወልድ ተወልደ፣ እንደ ሰው መጠን ሥጋን ለበሰ። ማደሪያ ትሆን ዘንድ ከፍጥረቱ ሁሉ በመረጣት በእመቤታችን ማርያም ማኅፀን የተጸነሰ፣ በማኅፀኗ 9 ወር ከ5 ቀን ተወሰነ። በአብ ዕሪና ያለ አማኑኤል ተወልደ። ግሩም የሆነ የአንበሳ ደቦል ጠላትን ድል ነሳው። በሁለት ወገን ድንግል ከምትሆን ከእመቤታችን ከቅድስት ድንግል ማርያም ሥጋን ነሳ። በቤተልሔም ወለደችው። ከተወለደም በኋላ የዓለም ሁሉ ጌታ የፍጡራን ባለቤት እንደ ሕፃናት እየተጫወተ እንደ ሰው ሥርዓት እየበላ እየጠጣ አደገ። በግብፅ ድንቅ ድንቅ ተአምራትን ያደርግ ጀመር። 4 ቀን የሆነውን ሬሳ አልዓዛርን ከመቃብር አንስቶ ታላቅ ተአምር አደረገ። ድውያንን ፈወሰ፣ ብርሃን የሌላቸውን ዓይኖች አበራ። ሐዲስ የሆነ ትምህርት ወንጌልን በዓለሙ ሁሉ አስተማረ። የአብ ልጅ በትሕትናው ከዙፋኑ ወደዚህ ዓለም መጣ። ከኃጢአት ብቻ በቀር እንደ እኛ ሆነ። የእኛን ሥጋ ለብሶ ጠላት ድል ነሳው።
እንደ ሰው በዓለሙ ተመላለሰ። 33 ዓመት ከ3 ወር ሲፈጸም እኛን ለማዳን በእንጨት መስቀል ላይ ተሰቀለ። በቅንዎትም ተቸነከረ። ኃጢአትም ሳይኖርበት የማይሞት አምላክ በፈቃዱ ሞትን ተቀበለ። ከኃጢአት ቀንበር ነፃ ያወጣን ዘንድ በእንጨት መስቀል ላይ ራሱን ሰዋ። እጆቹን በእንጨት መስቀል ላይ ዘረጋ። እጁን እግሩን ተቸነከረ። አጥንቱ ከሰውነቱ ተለይቶ በአይሁዳዊ እጅ ተቆጠረ። እንደ ሌባ ፊቱን በጥፊ ተመታ። ከሁለት ወንበዴዎች ጋር በመስቀል ተሰቀለ። ራሱን በዘንግ ተመታ። ተረከዞቹ እንደ ውሻ ታሰሩ። ሊገሉት ወደዱ። ሐሞት የተቀላቀለበት መጻጻ ጠጡት። ከአዋባን ቅጠል ጋር በዘንግ አስረው ከመስቀሉ ላይ አውጥተው ከአፉ ላይ ጨመቁት። ፈጽሞ ሞት። ያን ጊዜ ነፍሱን ሰጠ። ቀኝ ጎኑን በለንጊኖስ እጅ ተወጋ። ልብሱንም ቀያፋና የሐና ጭፍሮች ተካፈሉት። ዮሴፍና ኒቆዲሞስ በድርብ በፈንታ ገንዘብ ቀበሩት። ክርስቶስ እንዳይነሳ ብለው መቃብሩን እስከ 3 ቀን ድረስ እስቲጠብቁት የአብ አካላዊ ቃል የጠፋውን ሊፈልግ ከመስቀል ወረደ። ወደ ቀደመ ቦታው ይመልሰው ዘንድ ከወደደ በኋላ ከተዘጋበት ያወጣው ዘንድ አዳም ወደ አለበት ወደ ሲኦል ሄደ። ሲኦልም አማኑኤል የተባለ የአምላክን ልጅ ወደ እሷ ሲመጣ ባየችው ጊዜ ሥጋ ለብሶ ኃይሌን ድል ያደረገው ማን ነው? ኃይሌን የሚደፋፈረው ምድራዊ ሰው አይደለም። ድል የነሳኝ ይህ ኃይል የአብ የወልድ የመንፈስ ቅዱስ ኃይል ይመስለኛል። ድል የነሳኝ ከወገኖቼ ሥጋን የነሳ ከእነሱ አንዱ ይቃወመኝ እንጂ ከእሱ በቀር ሌላ ኃይሌን አያሸንፈውም ብላ እየጮኸች ሸሸች። ጌታ ኢየሱስም የኃጥአን ነፍሶች ወደ አሉበት ስፍራ ሄደ። ያን ጊዜ ከፀሐይ ጨረቃ ሰባት እጅ የሚያበራ ታላቅ ብርሃን በራላቸው። እሱም የሕይወትን ብርሃን የአብ የመንፈስ ቅዱስ ቃላቸው ኢየሱስ ክርስቶስ ነው። የኃጥአን ነፍሶች በጨለማ ውስጥ ነበሩ። የአዳምን ልጆች ያወጣ ጀመረ። አዳምን ግን አላገኘውም። ዳግመኛም ገብቶ ቆሬንና ዳታንን አቤሮንንም ከቤተሰቦቹ ጋር አገኛቸው። ዳግመኛም ገብቶ ይሁዳን ከአባቱ ጋር ታስሮ አገኘው። የጥፋት ልጅ ይሁዳም አቤቱ ይቅር በለኝ፣ በደሌንም አስተሰርይልኝ፣ ባለማወቄ አሳልፌ ሰጥቼሃለሁና አቤቱ አውቀህ በደሌን ይቅር በለኝ። ከባሪያ ስህተት ከጌታ ምሕረት አይታጣም። ስራዬ የሚያድነኝ አይደለም፣ የምጸድቅ በስራዬ አይደለም፣ በቸርነትህ አድነኝ እንጂ። ስራዬስ ከንቱ ነው። አንተም ይቅር ባይ ትባላለህ። አንተ ይቅር ካላልክ ማን ይቅር ባይ ይባላል? መልካም ስራ የሰሩትን እነሱን ይቅር ብትላቸው አቤቱ ይቅር ባይ አትባልም። አቤቱ መልካም ስራ የሌላቸውን ይቅር ብትላቸው ግን የምሕረት ባለቤት በደልን የሚሰውር ንስሐን የሚቀበል ትባላለህ። ሕዝቡ ሁሉ ያመሰግኑሃል። አንተ በቀለኛ ከሆንክ ማን ይቅር ባይ ይሆናል? አንተ የተሳሳተውን ሰው የምትምረው ከሆነ ግን የአባትህ ስም ይመሰገናል፣ የአንተም ስም ይመሰገናል፣ የመንፈስ ቅዱስ ስም ይመሰገናል። የተሳሳተውን ሰው ሁሉ በኃጢአቱ የምታጠፋው ከሆንክ ግን ያላንተ በሕይወት ማን ይኖራል? አለው። ጌታ ኢየሱስ ይሁዳን የጥፋት ልጅ ሆይ ማረኝ የምትለው ከልብህ ነውን? አንተን ብምርህ ሕዝብ ሁሉ በፍርድ አደባባይ ያስይዘው ይሁዳን የማረው እኛንስ ላይምረን ነው? በዕለተ ሞቱ አልመከርን፣ ከጲላጦስ ሹማምንት ጋር አልተባበርን እያሉ ሰው መግደል ያበዛሉ፣ በደለኞችና ተላላፊዎች ይሆናሉ። አንተ ብትድን አላዝንም፣ ለሚሰድቡኝ ነው እንጂ በኋላ ዘመን የሚነሱ ትውልድ ያስያዘው ይሁዳን ማረው ይሉኛል አለው። የጥፋት ልጅ ይሁዳ አቤቱ የሰው ሐሜት ፈርተህ ትፈርድብኛለህን? አቤቱ ሰዎች ቢያሙ ምን ያደርጉሃል? ሊፈርዱብህ ይችላሉን? አቤቱ የሰውን ምላስ ምክንያት አታደርግ። ይቅር ባይ አንተ ፈራጅ አንተ ነህ። ከአንተ ሌላ የምትጠይቀው ሌላ አምላክ አለን? በአንተ ስራ ገብቶ ማን ያማሃል አለው። ጌታም መልሶ አንተ ሰነፍ፣ በሰው እጅ ከመውደቅ በእግዚአብሔር እጅ ብንወድቅ ይሻለናል ያሉትን የነቢያትን ቃል አልሰማህንም? እሱ ይቅር ይላል፣ ሰው ግን ምሕረት የለውም። ባድንህ በኋላ ዘመን የሚነሱ ልጆች አይሰድቡኝምን? የጥፋት ልጅ ሆይ በነገር አታሰልቸኝ፣ ወደ ፍርድ አደባባይ አሳልፈ ትሰጠኝ በሕዝቡም ሁሉ ፊት አልተደሰትክምን? የጥፋት ልጅ ሆይ እንደ ባሪያ ለ30 ብር የሸጥከኝ አይበቃህምን? አለው። የጥፋት ልጅ ይሁዳም አቤቱ ጥበብ ያስደንቀኛል፣ ያለ አንተ ፍቃድ አስገድልህ ዘንድ እችላለሁን? አቤቱ በፍቃድ እንደ ሸጥክ አሳስበኸኝ። አቤቱ በራስህ ፍርድ እንጂ ለምን በእኔ ስራ ትፈርዳለህ? አንተም አስገድደኸኝ ደቀ መዛሙርት ከእኔ ጋር ነበሩ አወቅህ። በረከትም እንዳይደርሰኝ ከእነሱ ፈጽመ ለየኸኝ። ከደቀ መዛሙርትህ ሁሉ ኃይለኛ እኔ ነኝ። አንተ ከሾምኸው ከሐዋርያት አለቃ ከጴጥሮስ ከእርሱ እኔ እበልጥ ነበርን? ሰማዕቱ እስጢፋኖስን ከወገረው ከአረመኔው ጳውሎስ ከእሱ እኔ ኃይለኛ ነበርኩን? ስምህን በኢየሩሳሌም አውራጃ ሁሉ ካስተማረ ከደቀ መዝሙር ከእንድርያስ ከእርሱ እኔ እበልጥ ነበርን? በልድያ ከሚኖር ሐዋርያው በርቶሎሜዎስ እኔ ኃይለኛ ነበርኩን? በአጠገብ ከሚቀመጠው ንጹሕ ሐዋርያ ከሆነ ከወዳጅ ዮሐንስ እኔ ኃይለኛ ነኝን? ሹመቴን ከቀማኝ ከሐዋርያው ማትያስ ከእሱ የሚበልጥ ኃይል ወዴት አገኘው? በአፍራቅያ አገር ከነበረ ከሐዋርያው ፊልጶስ ከእሱ ኃይሌ ይበረታልን? በቃና ገሊላ ካስተማረ ከሐዋርያ ናትናኤል የሚበልጥ ኃይል አለኝን? ከሐዋርያ ያዕቆብ የሚሻል ኃይልን አለኝን? ከጴጥሮስ ደቀ መዛሙርትና ከወንጌላዊ ከሐዋርያ ማርቆስ ከእርሱ የሚበልጥ ኃይል አለኝን? በሁለት ወገን ድንግል ከሆነች ንጽሕት ቅድስት ከምትሆን ከእመቤታችን ማርያም ከአንተ ጋር ወተትን ከጠባ ከወንድምህ ከያዕቆብ ኃይሌ ይበልጣልን? አቤቱ አንተ ኃጢአቴን አይተህ ከ12 ደቀ መዛሙርት መርጠ ለ30 ብር እንደ ሸጠ አደረከኝ። አቤቱ አንተን ለመሸጥ ከአንተ ዘንድ ምን አደረሰኝ? አቤቱ እንደ ባሪያ ወደ ፍርድ አደባባይ አሳልፌ በመስጠቴ የዚህ ጥፋትና ጉስቁልና ወደኩ አለው። የተጸነሰባትን ዕለት ይራገም ጀመረ። ከዚህ የእሳት ቃጠሎ ስቃይና መከራ በእናቴ ማኅፀን ውሃ ደም ሆኜ በቀረው በተሻለ የነበረ። ነፍሴ ሆይ በክፉ ስራዬ በሲኦል ውስጥ ጣልሁሽ አለ። መድኃኔዓለም ይሁዳን ከዚህ በኋላ ነፍስ ከምትድን ሰማይና ምድር ቢያልፍ ይቀላል አለው። የጥፋት ልጅ ይሁዳ አቤቱ እንደዚህ ሳትበል በሰው ስራ የጠፋውን የማድን ከሆነ ደም ለምን ፈሰሰ? አቤቱ የማትምረኝ ከሆነ አውቅ ዘንድ ቁርጡን ንገረኝ አለው። ጌታ ኢየሱስም መልሶ የጥፋት ልጅ ሆይ ለአንተ ምሕረት የለኝም፣ ምሕረትም አይገባህም። አንተም እንደምምርህ አልተናገርኩም። ዳግመኛም በስምህ የተጠራ ለእሱ ምሕረት አይገባውም። ነፍስህ ከምትድን ዳታንና ቆሬ አቤሮንም ከቤተሰቦቻቸው ጋር ቢድኑ ይሻለኛል አለው። መድኃኔዓለም ወደ ፍርድ አደባባይ ማን ወሰደው ቢሏችሁ እናንተም የጥፋት ልጆች ይሁዳ ለአለቆች አሳልፎ ሰጠው ባሏቸው የይሁዳ ነፍስ በምን ምክንያት ሲኦል ውስጥ ገብታ ተገኘች ቢሏችሁ እናንተም ሰው በሕይወት ሳለ ነፍሱ በየዕለቱ ወደ ሰማይ ታርጋለች በሏቸው። ነፍሱ ንጽሕት የሆነች እንደሆነ መላእክት አሉበት፣ ወደ ነቢያትና ሐዋርያት ትሄዳለች። ከጻድቃንና ከሰማዕታት ከጌታ እናት ከማርያም ጋር ትጨዋወታለች። ከመሸመ በኋላ ወደ ስጋዋ ትመለሳለች። ኃጢአተኛ ነፍስ የሆነች እንደሆነ መላእክት ጽልመት ይዘው በእሳት በትር እየደበደቡ ከአብ ከወልድ ከመንፈስ ቅዱስ ዘንድ ይወስዷታል። ወደ ሲኦል ወስዷት ብለው ይፈርዱባታል። ዳግመኛም ስለ አብ ስለ ወልድ ስለ መንፈስ ቅዱስ ብላችሁ ጥቂት አሳርፉኝ፣ ዓይኔ እስኪድን ድረስ ጥቂት ታገሱኝ እያለች እያዳፉና እያጋፉ ይወስዷታል። መላእክት ጽልመትም ዛሬስ እንደሚያድኑሽ አወቅሻቸው። የአብ የወልድ የመንፈስ ቅዱስም አትጥሪ፣ ስራ ሳይኖርሽ የሚያድንሽ ይመስልሻልን? አንቺ ጎስቋላ ነፍስ እንዲያድኑሽ እንዴት ትለምኛቸዋለሽ? ይሏታል። ወደ እሳት ባህር ይወስዷታል። እሷም የማያንቀላፋ ትሉ እሱ ቢበላኝ ይሻለኛል አውጡኝ እያለች ትጮኻለች። ይህን ስትል ይመሻል፣ ነጥቀው ወደ ስጋዋ ይመልሷታል። ነፍሳችን የምታየውን የማናውቀውን በምን ምክንያት ነው ቢሏቸው እናንተም እንዳናውቀው የዚህ ዓለም ጣጣ ይጋርደናል፣ ይከለክለናል ባሏቸው እነሆ እላችኋለሁ። ይሁዳ ወዲህ ጌታችን ኢየሱስ ለጲላጦስ አሳልፎ ሰጠው። ጌታን እንደ ክፉ አድራጊ አስመረረው። ወዲህ በመስቀል ላይ ሞትን ተቀበለ። ወደ ሲኦል ወርዶ የይሁዳን ነፍስ እጇን እግሯን በሰንሰለት ታስራ በእሳት ስትቃጠል አገኛት። ዳግመኛም ጌታ እንዲህ አለው፣ ለመልካም ሥራ አባቴ አስተዋይ ያደረጋችሁ ጥበበኞች ሆይ በክፉ ሰው ሥራ ክፉ ነው ብላችሁ አትፍረዱ። እናንተ በሰው ሥራ ከፈረዳችሁ ግን እውነት እላችኋለሁ ዳግመኛ በመጣው ጊዜ በአባቴ ዙፋን ፊት የሞት ፍርድ ይፈረድባችኋል። በሰው ሥራ ቀርቶ በጥፋት ልጅ ይሁዳ በዚህ ሥራው ስንኳን አትፍረዱ። እሱም ወዶ በፈቃዱ አላገኘውም። ነገር ግን ሰማያዊ አባቴ ለሁሉም የማይጠፋውን የማይበላሸውን መልካም ዋጋ እሰጣችኋለሁ። ወዳጆቼ የሰው ክፉ ስራውን ሰምታችሁ አቤቱ ይህን ክፉ ሰው ወደ መልካም ስራ መልሰው ብላችሁ ወደ አባቴ ለምኑለት። ብትለምኑለት ዋጋችሁ ከአባቴ ዘንድ 100 እጥፍ ድርብ ትቀበላላችሁ። ሰማያዊ አባቴ ከፀሐይ ዘጠኝ ዘጠኝ እጅ የሚያበራ ነጭ ልብስን ይሰጣችኋል። በእኔ ዘንድ ሞገስ ይሆናችኋል። ብቻውን ከኩነኔና ከስጋዊ መቅሰፍት እንዲያድን የሚለምን ሰው እውነት እላችኋለሁ ውሻ ነው። ሰውም በውሻ የመሰልኩበትን ምሳሌ እነሆ ነግራችኋለሁ። ውሻ የእንስሳ አጥንት አግኝቶ ጓደኞቹን አይጠራቸውም፣ ለብቻው ሊበላው ይወዳል። እናንተም የነገርኳችሁን አትርሱ። ሰማይና ምድርን የፈጠርሁ አዕዋፍን የምመግብ ነገስታትን መኳንንትን የምሾም እኔ መድኃኔዓለም ነኝ። የተወደዳችሁ ወንድሞቼ ሆይ በማርያም ሥጋ ሰው የሆንኩ የሕይወት እግዚአብሔር ልጅ እኔ ኢየሱስ ነኝ እላችኋለሁ። የኃጥአንን ስንፍናን ሰምታችሁ ጾም ጸሎት ይዛችሁ ኃጥአንን ከስንፍናቸው ወደ ንስሐ መልሷቸው። ስፍር ቁጥር የሌለውን ዋጋችሁን በሰማያዊ አባቴ ፊት ትቀበላላችሁ። ቦታችሁን ፀሐይ፣ ጨረቃ አይተካከሉትም። ዋጋችሁ ልክ መጠን የለውም። ከባሕረ አሸዋ ከሰማይ ከዋክብት ፈጽሞ ይበዛል። ስለ ወንድሙ ለሚለምን ሰው የሚሰጠው ዋጋውን ከሰማያዊ አባቴ በቀር የሚያውቅ የለም። ለምስኪኖች ቸሮች ሁኑ። ስመ እግዚአብሔር ጠርተው ቢመጡባችሁ ያገኛችሁትን ስጧቸው፣ ወዲያ ውግዱ አትበሏቸው እላችኋለሁ። በእንግዳና በመጻተኛ አምሳል ወደ እናንተ መጥቼ ከደጃችሁ ብደርስ ወዲያ ወግድ ብላችሁ ብትሉኝ ይህን ካደረጋችሁ ከሰማያዊ አባቴ ፊት የሞት ፍርድ ይፈረድባችኋል። ወንድሞቼ ሆይ አባቴ ዳግመኛ በሚመጣበት ጊዜ እንዳይገስጻችሁ እንዲህ አታደርጉ። የሞትም ፍርድ እንዳይፈረድባችሁ ተዘጋጅታችሁ ኑ። እንግዲህ ጌታችን ኢየሱስ ክርስቶስ የኃጥአንን ነፍሶች ወደ አሉበት ስፍራ እንደገባ ወደ ቀደመ ነገራችን እንመለስ። በረቂቅ ስልጣኑ ማረካቸው። የአብ ልጅና ቀኝ ልጁ በኃይላቸው የሚመኩ የአጋንንትን ስልጣን ያሸንፉ መድኃኔ ዓለም በዕለተ ዓርብ በ12ቱ ማዕረግ ፀሐይ ድል አደረጋቸው። በዕለተ ሞቱ ከመስቀል ወርዶ አዳምን ከነ ልጆቹ አዳነ። በለበሰው ሥጋ አዳነን። ከጎኑ ከፈሰሰው ደምና ውሃ እኛን ሁላችን አሕዛብን ኃጢአታችንን በደላችንን አነጻን። ከሐዘን ወደ ደስታ መለሰን። አዳምን ወደ ቀደመ ስፍራው መለሰው። ከልጆቹም ጋር ደስታን አደረገ። ከመሸም በኋላ የእግዚአብሔር ወዳጅ የአርማትያሱ ዮሴፍ መጥቶ በድርብ በፍታ ገንዤ ሽቱ እቀባው ዘንድ የጌታችን የኢየሱስ በድን ስጠኝ ብሎ ጲላጦስን ለመነው። ጲላጦስም ዮሴፍን የሐናን የቀያፋ ሰራዊት ሳያዩ ሂደህ የኢየሱስን በድን አምጣው፣ የጌታ ኢየሱስን በድን ስታወርድ ካዩ ግን ከደቀ መዛሙርቱ ወገን ነው ብለህ ይገድሉሃል አለው። ኒቆዲሞስ ለመገነዝ የሚሆን ከወርቅ የተፈተለ የክብር ልብስ ይዞ ተሰውሮ መጣ። ዮሴፍና ኒቆዲሞስ ጌታ ኢየሱስን ከመስቀል ላይ ያወርዱት ዘንድ ሄዱ። ይሁዳም ፈጽሞ እንደ ሞተ የጌታ የኢየሱስን በድን አይቶ ከሐናና ከቀያፋ ብላቴኖች ጋር ተደሰተ። ዮሴፍና ኒቆዲሞስ ጌታ ኢየሱስ ከተሰቀለበት ደርሰው ሰገዱለት። ፈጥነው አውርደው በድርብ በፍታ ለመገነዝ ወደ ስውር ስፍራ ወስደው በውሃ አጠቡት። ዮሴፍ መልሶ ጌታዬ ፈጣሪ ሆይ፣ እንደ ማንኛውም ሰው ኃጥአን ሳይኖሩብህ ፈጽመህ ሞትን አለ። በገነት የተመላለሱ እግሮቼ ሆይ እንዴት በመስቀል ችንካር ተቸነከራችሁ? አዳምን የፈጠራችሁ እጆች ሆይ እንዴት በመስቀል ችንካር ተቸነከራችሁ? በመስቀል ላይ ሰባት ቃላትን የተናገርሽ አፍ ሆይ እንዴት በሞት ተዘጋሽ? ምድራዊ አይደለም ሰማያዊ መዓዛን ያሸተትሽ አፍንጫ ሆይ እንዴት በሞት ታተምሽ? የድንግልና ወተትን የጠባሽ ጉሮሮ ሆይ መራራ የሆነ የሞት ጽዋን እንዴት ጠጣሽ? በፊትሽ መላእክትን በመፍራት እና በመንቀጥቀጥ የምትቆሚያቸው ፊት ሆይ በክፉ ባሪያ እጅ እንዴት ተተመታሽ? ገነት ያዩሽ ዓይኖች ሆይ እንዴት በሞት ተዘጋችሁ? ድንቅ ተአምራትን የምታደርግ የአብ ልጅ መድኃኔዓለም ሆይ ዛሬ ከሞት እጅ ማምለጥ ተሳነህ አለ። ዮሴፍና ኒቆዲሞስ እንደዚሁ ሲሉ ወዲያው መድኃኔዓለም ፈጽመው እስኪፈሩና እስኪደነግጡ ድረስ ዓይኖቹን ግልጥልጥ አደረገ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው የማይሞት አምላክ ነው። በእውነት በፈቃዱ መራራ የሞት ጽዋን ለመቀበል ወደዚህ ዓለም ተላከ። ከባሕሪ ክብር ሳይለይ በሰው ልጆች ፍቅር ተስቦ ሊያድነን መጣለ። ይህን ብለው ጌታ ኢየሱስ ሊቀብሩት ወደ ጎልጎታ ወሰዱት። በዚያም በሰቀሉበት ስፍራ የተክል ቦታ ነበረ። በውስጡ ሰው ያልተቀበረበት አዲስ መቃብር ነበረ። ጌታ ኢየሱስን በዚያ ቀበሩት። ጌታችን ከቀበሩት በኋላ ሲገንዙት ያዩት ተአምር ይነግሯቸው ዘንድ ወደ ደቀ መዛሙርቱ ሄዱ። ደቀ መዛሙርቱ ካሉበት ደርሰው የክርስቶስ ደቀ መዛሙርት ሰላም አላችኋለሁ፣ እንዴት አመሻችሁ? ለምን ታዝናላችሁ? እነሆ ሐዘናችሁ ወደ ደስታ ይለወጥ፣ ኃይሉን ገልጦልናል፣ ግልጥልጥ አድርጎልናልና አሏቸው። የኢየሱስ ቤተሰቦችም ከዮሴፍና ኒቆዲሞስ አንደበት ይህንን ሰምተው በሰው ሁሉ አንደበት የተመሰገነ ምስጉን እግዚአብሔርን አመሰገኑ ብለው የሙሴን ምስጋና አመሰገኑ። ይህንም ሲሉ ቶማስ ከበሮ ሊመታ ወደደ። ስምዖን ጴጥሮስ ሰምቶ ቶማስ ሆይ የምትደሰተው ከልብህ ነውን? ከበሮ ልትመታ የወደድከው ሐዘናችን ወደ ደስታ መቼ ተመለሰ አለው። ከዚህ በኋላ ቀያፋና ሐና ክርስቶስ ከሙታን ተለይቶ እንደሚነሳ አስቀድመን ከነቢያት አንደበት ሰምተናል። ዛሬ ከተነሳብን ከመጀመሪያው የኋላው የከፋ ይሆናል። ክርስቶስ ከሙታን ተለይቶ እንዳነሳ እስከ 3 ቀን ድረስ የጌታ ኢየሱስ ክርስቶስ መቃብር ጠብቁ ብለው ላኩ። እስከ 3 ቀን ድረስ ሰዱቃውያንና ጭፍሮቹ መቃብሩን ጠበቁ። ሰዱቃውያን ጭፍሮች እንዳይነሳ ብለው የጌታ የኢየሱስን መቃብር ሲጠብቁ በታላቋ ዕለት ሰንበት መንፈቀ ሌሊት በሆነ ጊዜ እመቤታችን ማርያም ደቀ መዛሙርቱን የሆነውን እናይ ዘንድ ወደ ልጄ መቃብር ኑ እንሂድ አለቻቸው። ደቀ መዛሙርቱም የንጉሡ ብላቴናችን መሳፍንት ካገኙን ይገድሉናል ብለው እመቤታችን ሆይ የልጅሽን መቃብር ልታይ ከወደድሽ ብቻሽን ሂጂ፣ እኛስ አንሄድም። ሁላችን በቀያፋና በሐና ጭፍሮች እጅ ብንጠፋ ልጅሽን ምን ይጠቅመዋል? የምታውቋቸው ጠላቶችህ ወዳሉበት አትሂድ ያለውን የቀደሙ መጻሕፍቶችን ቃል አልሰማሽንም? የተናገረውንስ አታውቂምን? አሏት። ዳግመኛ እመቤታችን ማርያም ስምዖን ጴጥሮስን የዮናን ልጅ ሆይ አንተም እንደ ሌላ ሆንክን? ከወንድሞች ሁሉ መርጦ ወዳጅ አድርጎ ነበረ። ዛሬ ግን ምን ያናግርሃል? ከወንድሞች ጋር አንድ ሆንክ፣ ከእኔ ጋር ለመሄድ እምቢ አልህን? የልጄን መቃብር ለማየት ጠላህን? የልጄ መቃብር ለማየት እንቢ ብለህ ቀርተህ ከዚህ በኋላ የልጄ ወዳጅ አይደለህም አለችው።
ይህን ብላ እመቤታችን ማርያም ከመግደላዊት ጋር ወጥታ መድኃኔዓለም ፍለጋ ሄደች። መሪር ለቅሶን ታለቅስ ታነባ ነበረ። እመቤታችን ማርያም በእቅፌ የተመላለስክ ጡቴን የጠባህ ልጄ ወዳጄ ጌታዬ ሆይ ያገኘህ ምንድን ነው? 3 ዓመት ከ6 ወር የተሰደድኩ ስለ አንተ በቀን ሐሩር በሌሊት ቁር ተሰቃየሁ ትል ነበረ። ደም ግባትህ እንደ ወይን የሚያስደስት ልጄ ሆይ ፊትህን እንዴት ተመታ? ልጄ ሆይ እንዴት ቀን አይቼ ሳልጠግብ እንደ ዱር አበባ እንዴት ተሰወርከኝ? ይህንን ስትል እናቴ ሆይ አታልቅሺ፣ እንደ ሰው ከተቀበርኩ ጀምሮ ስጋዬ አልሸተተም። እነሆ ልሻለሁ፣ ሂደሽ ደቀ መዛሙርቴን እመጣላችኋለሁና አትዘኑ በያቸው ሲል በመቃብር ውስጥ የመድኃኔዓለም ቃል ሰማች። የምሕረት ባለቤት የጌታ እናት ይህን ሰምታ ፈጥና የልጇን ፊት ልትስመው ወደደች። ጌታም እመቤታችን በቀኙ እቀመጥ ዘንድ ወደ አባቴ አላረግኩምና ከዚህ በኋላ እንደ ቀደመው ልትስሚኝ አይቻልሽም አላት። ይህንን ሰምታ ደስ እያላት ሄዳ ለደቀ መዛሙርቱ አበሰረቻቸው። በምን ምክንያት እመቤታችን እንዳትስመው ከለከላት የሚሏችሁ ቢኖሩ እናንተም በዚህ ዕለት እናቱ ያልሳመችው ሁሉም አልነበሩም። ሁሉም ሚስጥረ ዲቁናን ቅስና መቀበል አይገባቸውም። ስለዚህ ሚስጥር ምክንያት እመቤታችን እንዳትነካው ከለከላት በሏቸው። በአይሁድ ሰንበት ቅዳሜ ማታ ለእሁድ አጥቢያ መልአኩ ገብርኤል ነጭ ልብስ ለብሶ በመብረቅ ፈረስ ተጭኖ ከሰማይ ወርዶ ከመቃብሩ ላይ የተገጠመችዋን ድንጋይ አገለባበጣት። ከዚህ ያሉትን መቃብሩንም የሚጠብቁት ይህን ድምፅ ሰምተው ላብ ዋጣቸው፣ በእሳት እንደ አቀለጡት ሰም ሆኑ። ያን ጊዜ ጌታ ኢየሱስ ከመቃብር ተነስቶ ደቀ መዛሙርቱ አይሁድን ስለፈሩ በራቸውን ዘግተው ተሰባስበው ወደ አሉበት ሄደ። ጌታ ኢየሱስ በዝግ ደጅ ገብቶ በመካከላቸው ቆመ። ደቀ መዛሙርቴ እንዴት አላችሁ? እንዴት ሰነበታችሁ? ከሄድኩበት መንገድ ልጎበኛችሁ ብዬ ተመለስኩ። ዛሬ ወደ እናንተ መጣሁ አላቸው። በለንጊኖስ እጅ በጦር የተወጋ ጎኔን፣ የተቸነከሩ እጆችን እግሮችን፣ በባሪያ እጅ የተጻፈ ፊቴን አሳያችሁ ዘንድ ወደ እኔ ቅረቡ። ይህን ብሎ ለደቀ መዛሙርቱ ስልጣነ ክህነትን ሰጣቸው። ይህንንም ሲሰጣቸው ከ12ቱ ደቀ መዛሙርት አንዱ ቶማስ አልነበረም። ሚስጥረ ቅድስናን ቅስናን ዲቁናን ከሰጣቸው በኋላ ተሰውሯቸው ወደ ሰማይ አረገ፣ በአባቱ ቀኝ ተቀመጠ። ከዚህ በኋላ ፍርሃት የያዛቸው እነዚያ መቃብር ጠባቂዎች ልቦናቸው ተመለሰላቸው። ሰዱቃውያን ሄደው ዛሬ ክርስቶስ ተነሳ፣ እየሰማነው ተነስቶ በመንኮራኩር ሄደ ብለው ለሐናና ለቀያፋ ነገሯቸው። ሐናን ቀያፋም እንደዚህ ብላችሁ አትንገሩን፣ ከመጀመሪያ ተአምራቱ ይህ ተአምር ይበልጣል፣ የሮሜ ሰዎች እንዳያስቱ አትንገሩን፣ ዋጋችሁ ተቀበሉን አሏቸው። ለእያንዳንዱም ኔባል በሚባል ሚዛን 500 ወርቅ ሰጧቸው። ጌታችን መድኃኒታችን በምድረ ግብጽ ታላላቅ ብዙ ተአምራትን አደረገ። ይቅርታው ቸርነቱ ከሁላችን የጥምቀት ልጆች ጋር ይኑር ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ዛሬ በዚች ቀን አብ ወልድ መንፈስ ቅዱስ ወደ ኢየሩሳሌም ሰማያዊት መግባታቸውን እንጽፋለን። ከዕለታት በአንድ ቀን ሰማያዊት ገነት ሳሉ አብ ወልድ መንፈስ ቅዱስ እንዲህ ብለው ተናገሩ። ሰው ሆይ እዝነ ልቦናህን ከፍተህ ምስጋናችንን አድምጥ። እኛን የሚሳነን የለም፣ በላይ በሰማይ በታች በምድር ያለው የሚሰውረን የለም። እኛ በሀገሩ ሁሉ ምሉእ ነን። ዳግመኛም አብ ወልድ መንፈስ ቅዱስ አሉ። እኛ ባለ ጸጎች እናደሃያለን፣ ድሆችንም ባለ ጸጎች እናደርጋለን። እኛ ለኃይለኛው ኃይልን እናስታጥቀዋለን። ኃይላችንን ድል የሚያደርገው በፍጥረት የለም። እኛ ገዥ ነን፣ ከሹመታችን የሚሽረን የለም። እኛ ዝንጎችን ልባሞች፣ ልባሞችን ዝንጎች እናደርጋቸዋለን። እኛ የተራቆቱትን እናለብሳለን፣ የተራቡትንም እንመግባቸዋለን፣ የሰጠሙትንም እናጠጣቸዋለን፣ የማያዩትንም ብርሃናቸውን እንመልስላቸዋለን። መሰረታቸው የማያውቀው የለም፣ ጥንት ፍጻሜ የለንም፣ ለመንግስታችን ፍጻሜ የለውም። የጌቶች ጌታ የነገስታት ንጉሥ የገዢዎች ገዥ የአማልክት አምላክ ነን። በላያችን ወይም በበታቻችን ሕጸጽ የለም። ለወደደን ሰው እኛ ሀብቱ ያለችበት እናሳየዋለን። ይህን የተናገርናችሁን ሰምታችሁ ወደ ጽድቅ የምታደርሱ መልካም ዋጋ እንሰጣችኋለን። በፍጹም ልቦናችሁ ለምኑን፣ ጽድቅም ከሰራችሁ የእግዚአብሔር ወዳጆች ትሆናላችሁ። ከኃጥአን ጋር ግን እድል ፈንታ የለንም። ያለ ስጦታው መከራን የተቀበለ ሰው ግን ጽድቅን አያገኝም። የማያረጅ የማይጠፋ መልካም ዋጋ እንሰጣችሁ የምንወድላችሁ ለምኑን። አብ ወልድ መንፈስ ቅዱስ አሉ። ከፍጥረት ሁሉ ከደመና ጋር አስተካክለን የምንወደው የለም። ደመናውም ቁጥሩ ከዘጠኝ ዘጠኙ ነገድ መላእክት ጋር ነው። መላእክት ወደ ጠላትና ወደ ወዳጅ እንደሚላኩ ደመናም ጠላታችንን በመብረቅ በነጎድጓድ በአእባነ በረድ በውሃ ሙላት ያጠፋቸዋል። ወደ ደጎች ንጹሐን ዝናም ይልካል፣ እህሉንም ያበቅላል። በዚህ ስማችን ይመሰገናል። አብ ወልድ መንፈስ ቅዱስ ይህን ብለው በሰጊድና በምስጋና የመላእክት ርስት ወደሆነ ኮቦር ወደሚባል ፈሳሽ ሄዱ። የባህርና የምንጭ ንጉሥ በሆነ በአሸናፊ እግዚአብሔር አጋዥነት ተጻፈ። አብ ወልድ መንፈስ ቅዱስን በመስገድና በመገዛት ኑ እናመስግናቸው። የዓለም ገዥ የሆኑ የስሉስ ቅዱስ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ከዚህ በመቀጠል ደግሞ ለበረከት ታምር አነባለሁ። በረከታቸው ረድኤታቸው ከኔ እና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ስሉስ ቅዱስ ያደረጉት ተአምር። እንደ ገባጦን በሚባል አገር ንዳድ የያዘው አንድ ሰው ነበረ። በአንዲት ቀን እግዚአብሔር ወደ ገለጸለት ጥበበኛ መድኃኒት ፈልጎ ሄደ። ጥበበኛውም የሥላሴን ስም ብትማጸን ይሻልሃል፣ ለእኔስ መድኃኒት የለኝም፣ ለእግዚአብሔር መንግሥት አልተገዛሁም፣ ራሴን ከሞት ማዳን የማልችል እኔ ፈራሽ በስባሽ ሰው ስሆን ሌላውን ማዳን እንዴት ይቻላኛል? አለው። በሽተኛውም በሽታው ቢለቀኝ አብ ወልድ መንፈስ ቅዱስ እስከ ዕለተ ሞቴ ድረስ እወዳቸዋለሁ አለ። ይህንን ብሎ ወደ ሀገሩ ተመለሰ፣ ከሕመሙም ተፈወሰ። እግዚአብሔርን በጥቡ ልቡ በብዙ ድካም ከስጋው ጋራ በመጋደልና በአርምሞ ዘመኑን ፈጽሞ ከዚህ ከኃላፊው ዓለም ተሰናብቶ በመንግሥተ ሰማያት ገባ። በረከታቸውና ረድኤታቸው ከእኔ ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠፈውን በአፈ መላእክት ሞልቶ ይቀበለን። ይቅርታ አምላክ ሁላችንን የሚመልከተን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የተወደዳችሁና የተከበራችሁ የቅዱሳን ዝክር ተከታታዮች፣ ይህንን ድምፅ የምትሰሙ በፈጠረን በአጋዕዝተ ዓለም ሥላሴ ስም ሁላችሁንም አስይዣለሁ። Share በማድረግ፣ like በማድረግ፣ comment በመስጠት፣ subscribe እያደረጋችሁ ለምእመናን ሁሉ ይህን ጸበል ጸዲቅ ታስተላልፉ ዘንድ በአጋዕዝተ ዓለም ሥላሴ ስም ጠይቃችኋለሁ። ከዚህ በመቀጠል ስንክሳር ዘወርኀ ሐምሌ 7 ቀን የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 7 በዚህ ቀን ቅዱስ አባት የባሕታውያን አለቃ የሆነ የመስተጋድል አባ ሲኖዳ አረፈ። ይህም ቅዱስ በግብፅና በአክሚም አውራጃ ስሟ ስንላል ከምትባል አገር ከላይኛው ግብፅ ነበረ። ስለ እርሱም የመላእክት አምሳል የሆነ አባ ሐርሲዮስ ትንቢት ተናገረለት። እርሱም ስለ ገዳም አገልግሎት ከመነኮሳት ጋር ሲሄድ የዚህን የቅዱስ ሲኖዳን እናት ውሃ ለመቅዳት ወጥታ አገኛት። ወደ እሷ ሂዶ ሶስት ጊዜ ራሷን ሳማትና እንዲህ አላት፦ ዜናው በዓለም ሁሉ የሚሰማ የስሙ መዓዛ ከሽቱ የሚጥም የሆነ የሆድሽን ፍሬ እግዚአብሔር ይባርክ። እነዚያ መነኮሳት በአዩአት ጊዜ አድንቀው አባታችን አንተ የሴት ፊት ማየት ከቶ አትሻም ነበረ፣ ዛሬ ግን ከሴት ጋር ትነጋገራለህ አሉት። ልጆቼ ሆይ ሕያው እግዚአብሔር የእግዚአብሔርን ምሕረት ተስፋ የሚያደርግ ዓለሙ ሁሉ የሚጣፍጥበት ከዚች ሴት የሚወጣ የጨው ቅንጣት አላላቸው። አንድ በገድል የጸና ጻድቅ ሰው መነኮስ ነበረ። እርሱም መልሶ አባ ሐርሲዮስን እንዲህ አለው፣ እግዚአብሔር ሕያው ነው። አንተ ራሷን ትስም ዘንድ ወደዚያች ሴት በቀረብክ ጊዜ በእጁ የእሳት ሰይፍ የያዘ የእግዚአብሔር መልአክ በዙሪያው አየሁት። ራሷንም በሳምካት ጊዜ ክብር ይግባውና የጌታችን የኢየሱስ ክርስቶስ ወዳጅ ሆይ ሰላምታ ይገባሃል ሲልህ፣ ደግሞም ከዚች ሴት የሚወለደው የተመረጠ ቅዱሳን ሁሉ ልባቸውን ደስ ያሰኛል፣ ወልደ እግዚአብሔር ከእርሱ ጋር ብዙ ጊዜ ይነጋገር ነበረ ሲል ሰማሁት አለ። በግንቦት 7 ቀን ይህ ቅዱስ አባ ሲኖዳ ተወለደ። ባደገ ጊዜ አባቱ በጎች ስለነበሩት ለልጆቹ ለሲኖዳ እንዲጠብቃቸው ሰጠው። ሲኖዳም ምሳውን ለእረኞች ሰጥቶ እስከ ማታ ድረስ ይጾም ነበረ። በሌሊት ከውሃ አዘቅት ውስጥ ወርዶ በዚያች ቆሞ እስኪነጋ ድረስ ሲጸልይ ያድር ነበረ። በክረምት ሆነ በቁር ሰዓት እንዲህ ያደርግ ነበረ። አባቱም የሲኖዳ እናት ወንድም ወደ ሆነ ወደ አባ አበጎል እጁን በላዩ ጭኖ ይባርከው ዘንድ ወሰደው። አባ አበጎም በአየው ጊዜ የሕፃኑን እጅ አንስቶ በራሱ ላይ አድርጎ ሲኖዳ ሆይ ባርከኝ፣ ለብዙ ሕዝብ ታላቅ አባት ትሆን ዘንድ የሚገባ ሆነሃልና አለው። አባቱም በአባ አበጎል ዘንድ ተወው። ከዕለታትም በአንዲቱ ቀን አባ አበጎል እንዲህ የሚል ቃል ከሰማይ ሰማይ እነሆ ሲኖዳ ለዓለም ሁሉ አርሲ መትሪድ የባሕታውያን አለቃ ሆኖ ተሾመ። ይህን ሲኖዳ ለዓለም ሁሉ ብርሃን እስከሚሆን በበጎ አምልኮ ያለማቋረጥ በጾምና በጸሎት በስግደትና በመትጋት ታላቅ ተጋድሎን መጋደልን ጀመረ። ከዚህ በኋላ በአንዲት ቀን ለአባ አበጎል የእግዚአብሔር መልአክ ተገለጠለትና የኤልያስን አስኬማ የሰለስቱ ደቂቅን ቆብና የመጥምቁ ዮሐንስን ቅናት አመጣለት። እንዲህም አለው፣ እንድትጸልይና የምንኩስና ልብስ ለሲኖዳ እንድታለብሰው እግዚአብሔር አዞሃል። ያን ጊዜ አባ አበጎል ተነስቶ ጸለየ፣ የምንኩስና ልብስን አለበሰው። ከዚህ በኋላ ተጋድሎን አበዛ። ለመነኮሳት፣ ለመኳንንት፣ ለሕዝባውያንና ለሴቶች ለሰው ልጆች ሁሉ መመሪያ የሚሆን ስርዓትን ሰራ። የኤፌሶንንም የ200 ኤጲስቆጶሳት ጉባኤ ስለ ከሃዲ ንስጥሮስ በተደረገ ጊዜ ከማኅበሩ አባት ከሊቀ ጳጳሳት ቄርሎስ ጋር ወደ ጉባኤው ሄደ። ንስጥሮስን ከክደቱ ባልተመለሰ ጊዜ አውግዘው ለይተው አሳደዱት። ከዚህ በኋላ ወደ ሀገራቸው በመመለሳቸው ጊዜ መርከበኞች የሊቀ ጳጳሳቱን ጋር አትሳፈርም ብለው አባ ሲኖዳን ከለከሉት። እርሱ ወደ እግዚአብሔር በጸሎት ማለደ። ወዲያውኑ ደመና መጥታ ተሸከመችውና አባ ቄርሎስ በመርከብ ውስጥ እያለ በበላዩ በአንጻሩ አደረሰችው። አባቴ ሆይ ሰላም ለአንተ ከአንተ ጋር ላሉትም ይሁን ብሎ ሰላምታ ቀረበ። በመርከብ ያሉትን ሁሉም ለአንተም ሰላም ይሁን በጸሎት አትርሰን አሉት። እጅግም አደነቁ። ለሚፈሩት ይህን ያህል ጸጋ የሚሰጥ እግዚአብሔርን አመሰገኑት። ወደ ገዳሙም ደርሶ ከልጆቹ መነኮሳት ጋር የመንፈቀ ሌሊትን ጸሎት አደረገ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ብዙ ጊዜ ወደ እርሱ እየመጣ ያነጋግረው ነበረ። እርሱም የመድኃኒታችን እግሩን ያጥበው ነበረ፣ አጣቢውም ይጠጣ ነበረ። ጌታችን ብዙ ምስጢራትን ገለጠለት፣ ትንቢቶችንም ተናገረ።
ከዚህ በኋላ ፈጽሞ በአረጀ ጊዜ ሐምሌ 7 ቀን ተኛ። ክብር ይግባውና ጌታችን ኢየሱስ ክርስቶስ መጥቶ እያረጋጋው በእርሱ ዘንድ ተቀመጠ። ብፁዕ አባ ሲኖዳም ጌታችን እንዲህ አለው፣ ጌታዬ ፈጣሪ ልጅ ሦስትነትንና ጌትነትን ስለሚነቅፍ ከሃዲያን ወደ ጉባኤው እሄድ ዘንድ እንዲጠሩኝ ሊቀ ጳጳሳቱ ወደ እኔ ልኳልና እንደ ቀድሞ ታጸናኛለህን? ጌታችን በጸጋና በጥዑሙ ቃል እንዲህ ብሎ መለሰለት፣ ወዳጄ ሲኖዳ ሆይ፣ ሌላ ዕድሜ ትሻለህን? እነሆ ዕድሜ ሁሉ 120 ዓመት ከ2 ወር ሆኗል። ዕድሜ 9 ዓመት ሲሆን አስኬማን ለበስክ። ከዚህ በኋላ 111 ዓመት ከ2 ወር ሆነ። አሁንም ድካምህ ይበቃል። ይህንን ብሎ ጌታችን በክብር አረገ። በዚያን ጊዜ የቅዱሳን አንድነት ማኅበር ወደ እርሱ መጡ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ዳግመኛ አየው። ልጁንም ክብር ይግባውና ጌታችን ኢየሱስ ክርስቶስ እሰግድ ዘንድ አንሱኝ አላቸው። አንስተው ሰገዱለት። ከዚህ በኋላ ዳግመኛም እንዲህ አላቸው፣ ወደ እግዚአብሔር አደራ እስጠብቋችኋለሁ። ነፍሴንም ከዚች ከድካሟ ሥጋዬ የምትለይበት ጊዜ ደርሷል። እኔም ለአባታችሁ ለዊዳ እንድትታዘዙ አዛችኋለሁ። ከእኔ በኋላ ጠባቂያችሁ እርሱ ነውና አላቸው። ለልጆቹም ይህን በተናገረ ጊዜ ክብር ይግባውና ጌታችን ኢየሱስ ክርስቶስ የመረጥኩ ሲኖዳ ሆይ ብፁዕ ነህ፣ ቸርነቴም ይደረግልሃል። በሕይወት ዘመን ሁሉ አንተ የምወደውን ስራ ሰርተሃል። እንግዲህ ወደ ዘላለም ተድላ ታርፍ ዘንድ ወደ እኔ ና አለው። ያን ጊዜም ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህች ቀን የአባ መቃቢስና የአባ ጊዮርጊስ የአግራጢስ መታሰቢያቸው ነው። በረከታቸው ከእኔ ከእናንተ ከሁላችን ሕዝበ ክርስቲያን ለዘላለሙ ይኑር። በዚህ ቀን የሮሜ ከተማ ሊቀ ጳጳሳት ቅዱስ አግናጢዮስ በሰማዕትነት ሞተ። እርሱም ከቅዱስ ጴጥሮስ በኋላ በከሃዲው ንጉሥ በጥራብያኖስ ዘመን ሆነ። ይህንም ንጉሥ ስለ አባቱ አግናጢዮስ የጣዖት አምልኮን እንደሚያቃልል ሕዝቡንም ሁሉ እንደሚያስተምር ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ማመን እንደሚያስገባቸው በሰማ ጊዜ ወደ እርሱ አስቀርቦ ለአማልክት መስዋዕት አቅርብ አለው። ቅዱሱም እኔ ለረከሰ ጣዖት አልሰዋም ብሎ መለሰለት። ንጉሡም ብዙ ቃል ኪዳኖችን በመግባት አባበለው። ባልተቀበለው ጊዜ ለአንበሳ ሰጠው። ያን ጊዜም ቅዱስ አግናጢዮስ በቀናች ሃይማኖት እንዲጸኑ ሕዝቡንም አዘዛቸው። ከዚህ በኋላ እንደ አንበሳ ቀርቦ አንገቱን ያዘው። ያን ጊዜም ክብር ይግባውና በጌታችን እጅ ነፍሱን ሰጠ። ከዚህ በኋላ የአንበሳ ወደ ስጋው አልቀረበም። ምእመናንም መጥተው ስጋውን ወሰዱ፣ በመልካም ቦታም አኖሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን ለዘላለሙ አሜን። በዚች ቀን ልዩ የሆኑ ሶስት አካላት በኦሪት መጽሐፍ እንደተጻፈ ወደ አብርሃም ቤት ገቡ። የቀረበላቸውንም ተመገቡ። የይስሐቅንም ልደት አበሰሩት፣ ባረኩት፣ አከበሩትም። ለእግዚአብሔር ምስጋና ይሁን። እኛንም በአባቶቻችን በአብርሃም ጸሎት ይማረን። በረከታቸው ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን፣ ይቅር ይበለን፣ ይማረን፣ ይዘከረን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። አጽራረ ቤተ ክርስቲያን ያስታግስልን። ለታመምነው ለታመሙት ሁሉ በሆስፒታል፣ በቤታቸው፣ በጸበል ስፍራ፣ በመንገድ የወደቁትን፣ በስደት ዓለም ያሉትን ሕሙማን ሁሉ ቅድስት ሥላሴ ይፈውሱልን። እንዲህም ብለን ቅዱስ ልጅ እንዳስተማረን እንጠራሃለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና እንዳታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
የተወደዳችሁና የተከበራችሁ የቅዱሳን ዝክር ቤተሰብ ሁላችሁም ይህንን ድምፅ የምትሰሙ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ እንለምናችኋለን። በቅዱስ አባታችን አብርሃም ቤት የገቡት ሥላሴ ቅድስት ሥላሴ እኔና እናንተንም በረከት እንድናገኝ ለምእመናን share እናድርገው። እንዲሁም ደግሞ መስመስከር ለምትፈልጉ ስልክ ቁጥሬን በዚሁ መልኩ አስቀምጥላችኋለን።